ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ከጥቂት ሰዓታቶች በኋላ የሚደረግ የሻምፒዮንስ ሊግ ጨዋታ አለ። በሊቨርፑልና በሪያል ማድሪድ በኩል የሚደረግ ትልቅ ጨዋታ ነው። የሳምንቱ ትልቁ ጨዋታ ነው ማለት ብንል ያን ያህል ማጋነን የሚሆን አይመስለኝም። ምክንያቱም በሁለቱም ቡድኖች መሀል እንግዲህ 21 ዋንጫዎች፣ የሻምፒዮንስ ሊግ ዋንጫዎች ተበልተዋል። ሊቨርፑል ስድስት ጊዜ እንደዚሁም ደግሞ ሪያል ማድሪድ 15 ጊዜ የሻምፒዮንስ ሊግ ዋንጫ መብላት ችሏል እና የሳምንቱ ትልቁ ጨዋታ ማለት ያን ያህል ማጋነን አይሆንም እና ከዛ ጨዋታ በፊት እንግዲህ ስለ ጨዋታው የምንላችሁ ነገር ይኖራል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe፣ like፣ share ማድረግ እንዳትረሱ። ደውሏን በመጫን ደግሞ አዳዲስ ሊቨርፑል የሚመለከቱ መረጃዎች ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጨዋታው እንገባለን ማለት በመጀመሪያ የምንመለከተው ትናንትና አሰልጣኝ አንቸሎቲና ቤሊንግሃም ስለ ጨዋታው ዙሪያ ተጠይቀው ነበረ። Press conference አድርገው ነበረ። ጨዋታው ላይ አንዳንድ ጥያቄዎችን ተጠይቆ ነበር። በተለይ ደግሞ ስለ ትሬንት አሌክሳንደር አርኖልድ ተጠይቆ ነበር። ምክንያቱም አንዳንድ መረጃዎች እንደሚያመላክቱት ከሆነ ከእሱ ጋር በጣም ስሙ እየተያዘ ነው። ሪያል ማድሪዶች እሱ እንደሚፈልጉት ይታወቃል። የእሱም ገና ውሳኔው ገና አልታወቀም እና ከእሱ ጋር ብዙ እየተያያዘ ነው ያለው። በዛ ዙሪያ ተጠይቀው ነበረ። ግን ነገር ግን ሁለቱም አሰልጣኞች ያንን ላለመመለስ ጥረት አድርገዋል። በተለይ ቤሊንግሃም በደንብ ተጠይቆ ነበረ። ምንድን ነው የተባለው? ከእሱ ጋር አብረህ መጫወት ትፈልጋለህ ወይ ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው? ለሚቀጥለው season እንደምጫወት እርግጠኛ ነኝ፣ ቢያንስ በእንግሊዝ ብሔራዊ ቡድን ላይ አብረን እንደምንጫወት እርግጠኛ ነኝ ብሏል። ምክንያቱም በብሔራዊ ቡድን ላይ ሁለቱም ወሳኝ ተጫዋቾች ስለሆኑ እዛ ላይ እንጫወታለን። አሁን ግን የሊቨርፑል ተጫዋች ነው። ስለዚህ ቤቱ ድረስ መጥቼ፣ ከተማው ድረስ መጥቼ፣ ክለቡ ድረስ መጥቼ ስለ እንደዚህ አይነት ነገር ማውራት እሱንም ክለቡንም ደግሞ አለማክበር ይሆናል። ስለዚህ ምንም የምለው ነገር የለም። አሁን የሊቨርፑል ተጫዋች ነው። ልጁም በጣም ጎበዝ ተጫዋች ነው። ጥሩ ነገር ነው የምመኝለት። ሁሌም ጥሩ እንዲጫወት እመኝለታለሁ። ነገ እንዳይሆን ግን እመኝለታለሁ፣ ምክንያቱም ነገ ከእኛ ጋር ስለሆነ ብሏልና ሁሌም ጥሩ ነገር ነው የምመኝለት። የብሔራዊ ቡድን ላይም ጥሩ ጓደኛዬ ነውና ጥሩ ነገር ነው ሁሌም የምመኝለት ብሏል። ነገር ግን ስለ transfer ኡ ግን ከዚህ በላይ ማለት ምንም የምፈልገው ነገር የለም ብሏል። ከዛም ስለ ሊቨርፑል አያይዞ ተጠይቆ ነበር። እንደሚታወቁ ማድሪድ ከመሄዱ በፊት በደንብ ስሙ ሲያያዝ ነበር። ነገር ግን ሊቨርፑል መጨረሻ ላይ ራሱን ከዝውውሩ ማግለሉን ተነግሯል እና እሱ ምንድን ነው ያለው? በሚዲያ ላይ እንደሚወራው ያን ያህል የቀረበ አልነበረም ብሏል። ነገር ግን ሌሎች ክለቦች እኔን ለማናገር ያደረጉትን respect፣ ቤተሰቦችን ያከበሩበትን መንገድ በጣም አመሰግናለሁ። ነገር ግን ሪያል ማድሪድ ሲጠራህ እምቢ ማለት ይከብዳል ብሏል። ይሄ ትንሽ ለአርኖልድ መልእክት የሚመስልበት መንገድ አለው። ምክንያቱም ማድሪዶች እሱን እየፈለጉት ስለሆነ እምቢ አትበል አይነት stuff ነገር አለው። ነገር ግን እንደዛ ብሏል። አንቸሎቲም ተጠይቀው ነበረ። እሱም ምንድን ያለው? ስለ አርኖልድ ማውራት አልፈለግም፣ ፍላጎት አይደለም፣ ምክንያቱም እሱ የሊቨርፑል ተጫዋች ነው ብሏል። የኔ ተጫዋች እስካልሆን ድረስ እኔ ምንም የማወራው ነገር የለም ብሏል። ትናንትናም አሰልጣኝ አርኔ ስሎትም ስለ ምባፔም እንደዚህ ተጠይቀው ነበር። እሳቸውም ተመሳሳይ አይነት መልስ ነበር የመለሱት እና አንቸሎቲ ምንድን ያሉት? ሊቨርፑል ትልቅ ክለብ ነው፣ ትልቅ ባህል ያለው ነው፣ ትልቅ ስቴዲየም ያለው ነው፣ ብዙ ነገር ያደረገ team ነው። ነገር ግን እኔ የኤቨርተን ደጋፊ ነኝ ብለዋል። ከዚህ በፊት እንደሚታወቁ በኤቨርተን ለትንሽ ወራት ቆይተው ነበረ እና እኔ የኤቨርተን ደጋፊ ነኝ ብለዋል። በአርኖልድ ዙሪያም እንግዲህ ምንም አይነት አስተያየት መስጠት አልፈልግም ብለዋል። ከዛም ቨርጅል ቫንዳይክም በሆነ ሚዲያ ላይ የተጠየቀው ነበር በጨዋታው ዙሪያ። እሱ ምንድን ያለው? እኔ በሊቨርፑል ከመጣው ሰዓት ጀምሮ ሪያል ማድሪድን አሸንፈን አናቅም እና ያ pain ኡ አለ፣ መጎዳቱ አለ፣ ሁልጊዜ መሸነፉ አለ። ነገር ግን በዛ ላይ ተመርኩዤ የነገን ጨዋታ መጫወት አልፈልግም። የነገን ጨዋታ ባለን ነገር እንደ አዲስ ጨዋታ አድርገን ነው የምንጫወተው። ነገር ግን ከአንፊልድ ግን ብዙ ነገርን እፈልጋለሁ። ትልቅ atmosphere እንዲሆን፣ special night እንዲሆን እፈልጋለሁ ብሏል። ስለ ጨዋታው በተጠየቀው ሰዓት ማለት ነው። እንግዲህ ዛሬ በጣም ትልቅ የሚባል ጨዋታ ነው። በተለይ ለሪያል ማድሪድም ለሊቨርፑል ትልቅ የሚባል ጨዋታ ነው። ለሊቨርፑል ካሸነፈ ወደ ቀጣይ መሪነት ይቀበላል። ከመሪነት አንደኛ ደረጃ ላይ ይቀመጣል። በዛ ላይም ደግሞ ቀድመህ ባሸነፍክ ቁጥር እርግጠኛ የመሆን chance የሰፋ ነው። የጥሎ ማለፍ ጨዋታም ራሱ ያመልጥሃል ማለት ነው። ማድሪዶች ደግሞ ዘንድሮ በሻምፒዮንስ ሊግ ጥሩ የሚባል አይደለም አጀማመራቸው። በኤሲ ሚላንም ተሸንፏል፣ በሊልም አስደንጋጭ የሆነ ሽንፈት ተሸንፏል እና ከዛም ማገገም መቻል አለባቸው። በእርግጥ በላሊጋው አሁን ሁለተኛ ደረጃ ላይ ነው የተቀመጡት በ4 ነጥብ ርቀው፣ ነገር ግን አንድ ጨዋታ በእጃቸው ስላለ ያንን ካሸነፉ በ1 ነጥብ ልዩነት ብቻ ይሆናልና እነሱም ወደዚህ ሻምፒዮንስ ሊግ ወደ አሸናፊነት መመለስ ይፈልጋሉ። ለእነሱም ትልቅ የሚባል ጨዋታ ነው። ለሊቨርፑልም ትልቅ የሚባል ጨዋታ ነው። የጉዳት ዜናዎችን ስንመለከት በሊቨርፑል በኩል ኬዛ፣ አሊሰን፣ ጆታ እንዲሁም ሲሚካስ ለነገው ጨዋታ እንደማይደርሱ ተነግሯል። አርኖልድ ግን ምናልባት ከ bench ተነስቶ የመጫወት chance አለው።
ጥሩ አካሄድ ከሄደልን፣ ጨዋታው ጥሩ በአሪፍ ሁኔታ ከሄደልን ምንም አይነት ደቂቃ ላይጫወት ይችላል ብለዋል። ምክንያቱም ገና ከጉዳቱ እያገገመ ስለሆነ፣ ሙሉ fitness ላይ ገና ስላልደረሰ፣ ምናልባት ተጨማሪ ጉዳት እንዳይሆንበት ጥሩ ከተጫወተ ሊቨርፑልና እየመራ እንትን ካለ ጨዋታውንም ላይጫወት ይችላል ብለዋል። በሪያል ማድሪድ በኩልም እንደዚሁ የጉዳት ዜናዎች አሉ። ዴቪድ አላባ፣ ቹዋሜኒ፣ ሮድሪጎ፣ ካርቫሃል፣ ኤደር ሚሊታው እንዲሁም ቪኒሺየስ ጁኒየርም እነሱን ተቀላቅሏል። ቪኒሺየስ ጁኒየር እንደውም እሁድ ዕለት፣ ሰኞ ዕለት እንደዛ አካባቢ ነው እንደተጎዳ የተነገረው። ለ3 ሳምንትም ከሜዳ እንደሚርቅም ተነግሯል። ስለዚህ የነገው የዛሬው ማታ ጨዋታ ላይ ያመልጧል ማለት ነው። እንግዲህ በሁለቱ ቲሞች መካከል እንግዲህ ትልቅ ተቀናቃኝነት አለ። ምክንያቱም እስካሁን ድረስ በ final ኡ ብቻ ሶስት ጊዜ ተገናኝተዋል። በ1981፣ በ2018 እና በ2022 ሶስት ጊዜ ለሻምፒዮንስ ሊግ ፍጻሜ ተገናኝተው ነበረ። ማድሪዶች ሁለት ጊዜ በማሸነፍ ሊቨርፑል ደግሞ አንዱን በማሸነፍ እንግዲህ 2-1 እየተመራን ያለ ነው። ሊቨርፑል ያሸነፈው በ1981 በተደረገው ፓርክ ደ ፕሪንስ ላይ በፈረንሳይ በተደረገው ጨዋታ ላይ ነበር። በዛ ጨዋታ ላይ አለን ኬኔዲ ባስቆጠራት፣ 82ኛ ደቂቃ ላይ ባስቆጠራት ብቸኛ ጎል ሊቨርፑል 1-0 በሆነ ውጤት ማድሪድን አሸንፎ ዋንጫ መብላቱ ይታወሳል። ማድሪዶች ደግሞ 2018 ላይ ያ ጠማማ ምሽት፣ በተለይ ደግሞ በረኛው ካሪዮስ የተሳሳተውን እንግዲህ ስህተት የምናስታውሰው ነው። በዛ ጨዋታ ላይ ሊቨርፑል 3-1 በሆነ ውጤት ተሸንፏል፣ ኬቭ ላይ በተደረገው። እንዲሁም ሞሳላም ተጎድቶ የወጣበት የዛን አመት ነው። ብዙ ነገሮች የተመሰቃቀሉበት አመት ነበር። በተለይ በበረኛው ደግሞ አንድ አቻ እያለ ነው ያንን ኳስ የተሳሳተው እና በዛ ጨዋታ ማድሪዶች 3-1 በሆነ ውጤት ማሸነፍ ችሏል። 2022 ላይ ደግሞ የበረኛው የኩርቷ ድንቅ ችሎታ የታየበት ምሽት ነበረ። ሊቨርፑል በጣም የበለጠበት፣ በጣም የቀጠቀጠበት ምሽት ነበረ። ነገር ግን ከኩርቷ ማለፍ አልቻለም። በጣም ጀግና ሆኖ ያመሸበት ምሽት ነው የነበረው። በዛም እንግዲህ ፓሪስ ላይ ሊቨርፑል 1-0 በሆነ ውጤት ተሸንፎ በማድሪዶች ዋንጫውን በልተዋል። እንግዲህ ፉክክራቸው አለ። ያለፉትን ስምንት የእርስ በርስ ግንኙነት ስንመለከት ሪያል ማድሪዶች ሰባቱን አሸንፏል። ሊቨርፑል አንድ አቻ ብቻ ነው የተለያዩ፣ ምንም ጨዋታ ማሸነፍ አልቻለም። ያለፉትን ስምንት ግንኙነቶች ሊቨርፑል ሲመስለኝ ለመጨረሻ ጊዜ ያሸነፈው በ2008 ላይ መሰለኝ 4-1 ያለቀው፣ እንደዛ ይመስለኛል። እዛ ጨዋታ ላይ ድንቅ ምሽት ነበር ያሳለፈው የዛኔ ሊቨርፑል፣ እነ ቶሬዝም ድንቅ የነበሩበት ጊዜ ነበረ። ለመጨረሻ ጊዜ የተገናኙት 2023 ላይ ነበረ። ሪያል ማድሪድ 1-0 በሆነ ውጤት በሳንቲያጎ ቤርናቦ ማሸነፍ ችሎ ነበረ። ጎሉንም ደግሞ ያስቆጠረው ቤንዜማ ነበር 78ኛው ደቂቃ ላይ። የዛን ጊዜም ራሱ ሊቨርፑሎች በጣም ቀጥቅጠው ነበረ። እንደውም የጨዋታው ኮከብ ራሱ የተባለው ኩርቱዋ ነበረ። ከዛ በፊት ደግሞ ለመጨረሻ ጊዜ በአንፊልድ የተገናኙት ደግሞ በዛው የ group stage ላይ ሆኖ ግን ከማድሪዱ ጨዋታ በፊት ማለት ነው 5-2 የተሸነፉበት ጨዋታ ነው። ሊቨርፑል 2-0 እየመራ ነበረ። ከዛ በኋላ ግን ማድሪዶች ባስቆጠሩት አምስት ጎሎች ሊቨርፑሎችን ማሸነፍ ችሏል። መጀመሪያ ሊቨርፑል በኑኔዝ አራተኛው ደቂቃ ላይ እና በሳላ 14ኛው ደቂቃ ላይ ባስቆጠረው ጎል 2-0 ቢመራም ከዛ ቪኒሺየስ 21ኛውና 36ኛው ደቂቃ፣ ሚሊታው በ47ኛ ደቂቃ፣ ቤንዜማ ደግሞ በ55 ና በ67ኛው ደቂቃ ላይ አስቆጥሮ ማሸነፍ ችሏል ሊቨርፑልን። አጠቃላይ እንግዲህ በደርሶ መልስ ውጤት ማለት ነው በ6-2 በሆነ ውጤት ሊቨርፑልን ማሸነፍ ችሏል። በጣም በተደጋጋሚ ነው ሊቨርፑልን እያሸነፉ ያሉት ማድሪዶች። ያለፉትን አምስት ጨዋታዎች ደግሞ ስንመለከት፣ በአጠቃላይ እንደ ክለብ ደግሞ ስንመለከት ሊቨርፑል ያለፈውን አምስት ጨዋታ እስካሁን ድረስ ምንም አልተሸነፈም። አቻ ውጤት ነው። ከአምስት ጨዋታዎች በፊት አንድ አቻ ወጥቶ ነበረ። ነገር ግን ያለፉትን አምስት ጨዋታዎች ሁሉንም ጨዋታዎች ማሸነፍ ችሏል። ቢያንስ ሁለት ጎልና ከዛ በላይ እያስቆጠረ ማለት ነው። Average ሁለት ጎል በትንሹ ያገባል። ማድሪዶች በበኩላቸው ደግሞ ካለፉት አምስት ጨዋታዎች ሁለቱን ተሸንፈዋል። የተቀሩትን ግን ሶስቱን ደግሞ ማሸነፍ ችለዋል። የተሸነፉትም በባርሳ 4-0 ና በሚላን 3-1 የተሸነፉበት ጨዋታ ነው። በተለይ ኳስ ይዞ የሚጫወቱ ቡድን ላይ ትንሽ የሚቸገሩ ናቸው። Even የ5-2 የዶርትመንድን ያሸነፉበትን ጨዋታ ትንሽ ተመልክቼው ነበረ። ዶርትመንዶች first half ላይ በጣም ምርጥ ነው የነበሩት፣ ኳሱን በደንብ ተቆጣጥሮት ነበረ። Second half ላይ ግን ሲመለሱ ግን ማለት ነው ኳሱን እንትን ለማለት ፈለጉ፣ ይሄ ለመከላከል ፈለጉና ከዛ በኋላ ነው ማድሪዶች እንደውም አምስት ጎሎችን ራሱ ማስቆጠር የቻሉት፣ በተለይ ዶርትመንዶች መከላከል ሲጀምሩ እንጂ ዶርትመንዶች ማሸነፍ የሚችሉበት chance ነበረ። እንግዲህ ያለፉትን አምስት ጨዋታዎች ከሶስቱን አሸንፈው ሁለቱን ተሸንፈዋል ማለት ነው ማድሪዶች። ሊቨርፑል chance አለው ዛሬ የማሸነፍ እንደ እውነቱ እንነጋገር ከተባለ። ከዛ በፊት ግን ያሉበትን ደረጃ ልንገራችሁና ከዛ ወደ ራሴ አስተያየት ደግሞ እንመለሳለን ማለት ነው። የሊቨርፑል ከአራት ጨዋታዎች 12 ነጥብ በመሰብሰብ ምንም ጨዋታ አልተሸነፈም። 9 የጎል ክፍያ አለው። ሶስተኛ ደረጃ ላይ ተቀምጧል። አንደኛ ደረጃ ነበር። ትናንትና ግን የተጫወቱ ቡድኖች ሁለት ቡድኖች በልጠውታል። ሪያል ማድሪዶች ደግሞ ከአራት ጨዋታ 6 ነጥብ ብቻ ነው የያዙት። በ21ኛ ደረጃ ላይም ተቀምጠዋል እና ጥሩ የሚባል አጀማመር አይደለም። ሁለት አሸንፎ ሁለት ተሸንፏል። 2 የጎል ክፍያ ብቻ ነው ያላቸው እና ሊቨርፑል ያለፉትን 14 ጨዋታዎች መሸነፍ አልቻለም። ለመጨረሻ ጊዜ የተሸነፈው በኖቲንግሃም ፎረስት 1-0 የተሸነፈበት ጨዋታ ነው። 1-0 እንደዛ ብቻ በኖቲንግሃም ፎረስት የተሸነፈበት ጨዋታ ነው። ሪያል ማድሪዶች ደግሞ እንዳልኳችሁ በኤሲ ሚላን ለመጨረሻ ጊዜ 3-1 በሆነ ውጤት ተሸንፏል በሻምፒየንስ ሊጉ እና እነሱም ወደ ከፍ ማለትም ይፈልጋሉ። ስለዚህ የዛሬ ጨዋታ በጣም ትልቅ ጨዋታ ነው ለሊቨርፑል። አንደኛ ምንድነው የሚሆነው? Confidence መጨመር ነው። ምክንያቱም ሪያል ማድሪድን እስከ ዛሬ ድረስ እንግዲህ ያለፉትን ስምንት ጨዋታዎች ማሸነፍ አልቻልንም። ካሸነፍን ለዘንድሮ የሻምፒየንስ ሊግ ዋንጫ ማንሳት እንደምንችልም ማረጋገጫ ይሆናል። የአርነ ስሎትም የሰሩት ቡድንም ደግሞ ማለት ነው ጥሩ ቡድን እንደሆነም ራሱ የምናረጋግጥበት ነው። ምክንያቱም እስካሁን ድረስ በተለያዩ ሚዲያዎች ላይ የምሰሙት ነው፣ ሊቨርፑል እስካሁን ድረስ ትልቅ ቡድን አልገጠመውም እየተባለ ነው የሚወራው። ነገር ግን በትክክለኛው ካየነው አሪፍ አሪፍ team ኦችን ገጥሟል። በእርግጥ ማንቸስተር ሲቲ ቀጣይ ነው። ነገር ግን እስካሁን ድረስ አርሰናልን ገጥሟል፣ ቼልሲንም ገጥሟል፣ ሌላ ሌቨርኩሰንን ገጥሟል፣ አርቢ ሌፕዚግን ገጥሟል እና እነዚህም ትልልቅ ክለቦችም ገጥሞ ራሱ እስካሁን ድረስ ትልልቅ ክለቦች ስላላጋጠሙት ነው እንደዚህ በደረጃ እየመራ ያለው ተብሏል። እና አሁን የዛሬን ጨዋታ ማድሪድን ካሸነፍን ይህም ትልቅ statement ይሆናል ለተጫዋቾችም ደግሞ ማለት ነው፣ ብዙ ነገር ዘንድሮን ማሳካት እንደምንችልም ማለት ነው confidence የሚሰጥ ነው። ለማንቸስተር ሲቲ ጨዋታም ራሱ confidence የሚሰጥ ነው። ምክንያቱም ሪያል ማድሪዶች በአሁኑ ሰዓት ላይ ከማንቸስተር ሲቲ የተሻለ አቋም ላይ ነው ያሉት። ምክንያቱም ማንቸስተር ሲቲዎች ትናንትና እንዳየነው በቀድሞ የአርኔ ስሎት team በሆነው በፌኖርድ 3-0 ከመመራት 3 አቻ መውጣት ችለዋል ፌኖርዶች እና ጥሩ የሚባል አቋም ላይ አይደሉም ያሉት። ሪያል ማድሪዶች በአንጻሩ ደግሞ ቢያንስ በላሊጋው ሁለተኛ ደረጃ ላይ ነው ያሉት። በሻምፒየንስ ሊጉም እንግዲህ ያላቸውን ታሪክ እናውቀዋለን። ከዚህ በፊትም ሊቨርፑልን ስምንት ጊዜ ማሸነፍ ችሏል። ለመጨረሻ ጊዜ ያሸነፉት ቅድም እንዳልኳቸው ወደ 2008 ምናምን የሚጠጋ ነውና በጣም ብዙ ጊዜ ሆኖናል። በሻምፒየንስ ሊግም ሁለት ጊዜ ዋንጫ አሳጥተውናል። አስባችሁታል? ከ2018 እና 2022 ላይ እነዛ ነገሮች ባይፈጠሩ፣ ለምሳሌ 2018 ላይ በረኛው ያንን ጥፋት ባይሰራ፣ ሞሳላ ባይጎዳ ኖሮ፣ ዋንጫውን በልተን ቢሆን ኖሮ፣ 2022 ላይ ኩርቷ እንደዛ ምርጥ ባይሆን ኖሮ፣ ዋንጫውን በልተን ቢሆን ኖሮ በዚህ በጥቂት ጊዜ ውስጥ ራሱ ሁለት የሻምፒየንስ ሊግ ዋንጫ ይጨመር ነበር። ስለዚህ ክሎፕ ብቻውን ሶስት የሻምፒየንስ ሊግ ዋንጫ ይበላ ነበረ ማለት ነው እና ብዙ ነገርን ነው ያሳጡ ማለት እንችላለን። ሪያል ማድሪዶች ሊቨርፑል ላይ በጣም ተጽዕኖ እየፈጠሩ ነው ያሉት። ነገር ግን ዘንድሮ ትንሽ ለየት የሚያደርገው ምንድን ነው? ሊቨርፑሎች ቢያንስ ኳሱን control አድርገው ነው የሚጫወቱት። አሁን በፊት ማለት ነው አንቸሎቲ ወደ ሊቨርፑልን ሊገጥም ሲመጣ ምን አይነት team እንደሚገጥመው የታወቀ ነበረ። በተለይ ደግሞ የክሎፕ team ምን አይነት አጨዋወት እንዳለው የተረጋገጠ ነው። ለዛ አጨዋወት በቃ ሰርተው ነበር የሚመጡት። አሁን ቢያንስ ከክሎፕ አጨዋወት ለየት ያለ አጨዋወት ነው ያለው። ምን አይነት አጥቂ ይዘው ሊገቡ እንደሚችሉ መገመት አስቸጋሪ ነው። በተለይ ፊት ለፊት ላይ። እንደውም ወደ መጨረሻ ላይ ግምታዊ አሰላለፌንም የምነግራችሁ ይሆናል። እና ማን ነው 9 ቁጥር ላይ የሚጫወተው? ማን ነው በግራ ክንፍ በኩል የሚጫወተው? መሀል ላይስ ማን ነው የሚገባው የሚለው ነገር ራሱ እና አጨዋወቱም ደግሞ ከዚህ በፊት ከነበረው ለየት ያለ ነው። ምን አይነት አጨዋወት ሊሆን እንደሚችል መገመት ያስቸግራል። Even ለነገሩ ማድሪድም ራሱ አሁን ላይ በጉዳት እየተቸገረ ነው ያለውና ምን አይነት አሰላለፍ ይዞ ሊገባ እንደሚችል የሚታወቅ አይደለም። እንደውም አሰልጣኝ አርኔ ስሎት በጋዜጣዊ መግለጫ ላይ ቪኒሺየስ ከሚጎዳ ባይጎዳ ይሻለኝ ነበር፣ ምክንያቱም ምን አይነት አጨዋወት ይዞ ሊገባ እንደሚችል መገመት አያስቸግረኝም ነበር። አሁን ግን የእሱ መጎዳት የትኛው ተጫዋች ሊገባ እንደሚችል፣ ምን አይነት አጨዋወት ይዞ ሊመጡ እንደሚችል ግን መገመት ትንሽ ያስቸግራል ብለዋል በሰጡት ጋዜጣዊ መግለጫ። ካላያችሁት መለስ ብላችሁ ማየት ትችላላችሁ። እሱ ላይ የሰራሁት ፕሮግራም አለ፣ እዚሁ ቻናሌ ላይ ታገኙታላችሁ። እና ሊቨርፑልም ከክሎፕ ከነበረበት የተለየ ነው። አሁን ቢያንስ ኳሱን control አድርጎ መጫወት የሚችል team ነው። ቢያንስ ከክሎፕ አንጻር ስናየው ኳሱን control አድርጎ መጫወት የሚችል ነው። በመሀል through ball ኦችን እያደረገ መጫወት የሚችል ነው። በፊቱ ግን ካየነው በጣም ፈጣን የነበረውን ተከላካዮቹም የቀኝ ክንፍና የግራ ክንፍ ተከላካዮቹም ወደፊት ይሄዱ ነበር። ማድሪዶቹም ያንን ቦታ ነበር ሲያጠቁ የነበሩት። እነሱ ብቻ አይደሉም፣ ሌሎች team ኦችም ራሱ ሲያጠቁ የነበሩት በመልሶ ማጥቃት ትሬንት አሌክሳንደር አርኖልድ እና ሮበርትሰን ጥለውት የወጡትን ቦታ ነበር ለማጥቃት የሚያስቡት የነበረው። አሁን ግን ቢያንስ በአሰልጣኝ አርኔ ስሎት ስር ተከላካዮቹ ወደፊት ብዙ አይሄዱም። ቢያንስ ቢያንስ አንዱ ቢሄድ ሌላኛው ይቀራል። ሶስት ተከላካይ common አለ። አራተኛው ራሱ ያን ያህል ብዙ አይርቅም። በተለይ አርኖልድ እያለ ወደፊት ብዙ አይሄድም። እንደውም ወደ መሀል መግባትን ነው ብዙ ጊዜ የሚያዘወትረውና ያ ለተጫዋቾቹ cover እንዲሰጥ አድርጎታል። በተለይ ተከላካዩን ጠንከር እንዲል አድርጎታል። ዘንድሮ በጣም ትንሽ ጎል የተቆጠረበት ክለብ ነው። በፕሪሚየር ሊጉም በሻምፒዮንስ ሊግ ራሱ በኤሲ ሚላን የተቆጠረበት ጎል ብቻ ነው የማስታውሰው። ከረሳሁኝ አስታውሱኝ። በኤሲ ሚላን ብቻ እንደተቆጠረበት ትዝ ይለኛል። ፑሊሲች ያስቆጠራት የመጀመሪያ ደቂቃ ጎል ማለት ነው። ከዛ ውጭ ሌላ የተቆጠረበት ያለ አይመስለኝም። ሌቨርኩሰንም በባዶ ነው። ቦሎኛንም በባዶ ነው። አርቢ ሳልዝበርግንም አርቢ ሌፕዚግንም በባዶ ይመስለኛል እና ምንም ጎል የተቆጠረበት የለም። ያም ደግሞ ተከላካዩ ጠንካራ እንዲሆን አድርጎታል። መሀሉም ደግሞ ኳሶችን በደንብ ተቆጣጥሮ ነው የሚጫወተው። ግራቨንበርችም ማካሊስተርም ከኳስ ጋር በጣም ምቹ ነው። ጆንስም ቢገባ በጣም ምቹ ነው። ሶቦዝላይም ሲገባም ምቹ ነው ከኳስ ላይ። እና የዘንድሮ ለየት ያለ፣ ከዚህ ቀደም ይዞት ሊቨርፑል ከገባው ለየት ያለ team ነው በጨዋታ ደረጃ ከክሎፕ ቡድን ማለት ነው። እና ምናልባት ዛሬ chance ያለን ይመስለኛል። በበኩሌ የማድሪድም ተከላካይም ስስ የሚባል ተከላካይ ነው። መሀሉ ራሱ ቶኒ ክሩዝን ያጣ team ነው። እንደውም የሆነ ፕሮግራም ላይ እየሰማሁት ነበረ። ቶኒ ክሩዝ ካየነው በጣም የ pass master ነው። Pass የሚያደርጋቸው ኳሶች በጣም ልዩ ነበሩና እሱ ቢኖር ኖሮ አስባችሁታል ከምባፔ ፍጥነት ጋር በጣም ምርጥ ጥምረት ነበር የሚሆንላቸው። እንደውም የባርሳ ጨዋታ ላይ ካስታወሳችሁት ኪሊያን ምባፔ 9 ጊዜ አካባቢ ይመስለኛል ኦፍሳይድ ገብቷል እና ከኛው ኑኔዝ ራሱ ትንሽ ባስ ያለበት ምሽት ነው የነበረው። ምክንያቱም እነሱ ኳስ በደንብ ሲይዙበት ነበር፣ ባርሶች ያሸነፉበት መንገድ ኦፍሳይድም ሲከቱት ነበር። ሊቨርፑልም ያንን መጠቀም መቻል አለባቸው። የኦፍሳይዱ ሳይሆን ቢያንስ ኳሱን control ማድረግ፣ ጨዋታውን የሊቨርፑል ጨዋታ ማድረግ፣ ለነሱ ምቹ እንዲሆን አለማድረግ ማለት ነው። ምቹ ከሆነ እነሱ አሁንም ይቀጡናል። በዛ ላይ አንፊልድ ላይ ያለው ተመልሰን ወደ በርናቦ የምንሄድበት የለም አሁን የ group stage ላይ እስካለን ድረስ ማለት ነውና ጥሩ እድል ይመስለኛል ይህን የ8 ጨዋታ ድርቀት የሆነብንን game ለማሸነፍ። እንግዲህ በጨዋታው ዙሪያ ያለኝ ሀሳብ ይሄ ነው። እናንተም ያላችሁን ሀሳብ እስቲ comment section ላይ በመጻፍ አሳውቁን። በዛሬ ጨዋታ ላይ ከሊቨርፑል ምን ትጠብቃላችሁ? ጨዋታውንስ እናሸንፋለን፣ አቻ እንወጣለን፣ እንሸንፋለን የሚለውን ግምታችሁን፣ የቁጥራዊ ግምታችሁንም ስንት ለስንት ሊያልቅ ይችላል የሚለው ነው ግምታችሁንም comment section ላይ በመጻፍ አሳውቁን። አሁን ቀጥታ ምገባላችሁ ግምታዊ አሰላለፍ ነው። በዛሬው ጨዋታ ላይ ሊቨርፑል ይዞት ሊገባ ይችላል ብዬ የማስበውን ልንገራችሁና ከዛ ፕሮግራሙን ማጠናቀቅ ይሆናል ማለት ነው። እንደ ሁልጊዜው ከበረኛው እንጀምራለን። በረኛው አሊሰን ወደ ልምምድ ተመልሷል። ነገር ግን ለዛሬ ጨዋታ ብቁ አይደለም። ምናልባት ከማንቸስተር ሲቲ ጨዋታ በኋላ ብቁ ሊሆንበት የሚችልበት chance አለ። ለማንቸስተር ሲቲም ለመድረስ chance ሊኖረው ይችላል። እስካሁን ድረስ የታወቀ ነገር የለም። ነገር ግን ከ coaching staff ኡ ጋር ልምምድ መስራቱን ባለፈውም ነግሬያችሁ ነበረ። ለዛሬ ጨዋታም ስለማይደርስ ኬለኸር የሚገባ ይሆናል ማለት ነው። ከዛ ቀኝ ክንፍ ተከላካይ ላይ ቀደም እንዳልካችሁ አርኖልድ team ኡ ላይ ቢቀላቀልም training ም ቢሰራ እንደውም open training session ላይም ሲሰራ ታይቷል። ነገር ግን ለዛሬ ጨዋታ በቋሚነት አይጀምርም ብለዋል አሰልጣኝ አርኔ ስሎት። ስለዚህ ብራድሊ የመግባት እድሉ ሰፊ ነው ማለት ነው። ነገር ግን እዚህ ጋር እንትናንም ሊጠቀሙበት የሚችልበት chance አለ፣ ጎሜዝንም። ምክንያቱም የኪሊያን ምባፔን ፍጥነት ለመቋቋም ጎሜዝ ከብራድሊ በተሻለ መልኩ መከላከል ላይ ጎበዝ ነው። ምክንያቱም ከዚህ በፊትም መሀል ተከላካይ መሆኑ ተጫውተዋል። 6 ቁጥር ቦታ ላይም ሲጫወት አይተነዋል። አንድ ጨዋታ ላይ በግራም በቀኝም ሲጫወት አይተነዋልና መከላከል ላይ እሱ የተሻለ ነው፣ ጠንከር ያለ ነው እና ምናልባት እሱን ሊያስገቡበት የሚችልበት chance አለ። ነገር ግን ብራድሊ ይገባል ብዬ ተስፋ አድርጋለሁ። መሀል ላይ ያለው ተከላካዮች ሁለቱም አንድ ላይ ነው የሚገቡት። ኮናቴ ከቨርጅል ቫንዳይክ ጋር የሚጣመሩ ይሆናል ማለት ነው። በዚሁ አጋጣሚ አንድ መረጃ ልንገራችሁ። ኮናቴና ማካሊስተር ዛሬ ቢጫ ካርድ የሚያገኙ ከሆነ በቀጣይ ሊቨርፑል በሻምፒዮንስ ሊግ ከሚያደርገው ከጄኖዋ ጋር ከሚያደርገው ጨዋታ እንግዲህ ያመልጣቸዋል ማለት ነው። በሁለት ቢጫ አንድ ቢጫ አለባቸው። ሁለተኛ ቢጫ የሚያገኙ ከሆነ የቀጣይ ጨዋታ ያመልጣቸዋል ማለት ነው። በግራ ክንፍ በኩል ደግሞ እንደሚታወቀው ሲሚካስ ለትንሽ ሳምንት ከሜዳ እንደሚርቅ ተነግሯል፣ በደረሰበት ጉዳት ማለት ነው። ስለዚህ እዛ ላይ ያለው አማራጭ ወይ ሮበርትሰንን መጠቀም ነው ወይ ጎሜዝን መጠቀም ነው። ጎሜዝ ወይ ከብራድሊም ከሮበርትሰንም አንዱን ሊቀይሩለት ይችላሉ ምናልባት። ስለዚህ ሮበርትሰን ባለፈው ጨዋታ ላይ ጥሩ ነበር ማለት ይከብዳል። ምክንያቱም ለአንዱ ጎል መቆጠር እሱም መንስኤ ነው የነበረው። ነገር ግን ከዚህ በፊት ሊቨርፑል የሚተማመንበት ተከላካይ ነው፣ ልምድ ያለው ተከላካይ ስለሆነ እሱም በቋሚነት የሚጀምር ይመስለኛል። መሀል ላይ double pivot ላይ ግራቨንበርች እና ማካሊስተር የሚገቡ ይሆናል። ባለፈው ማካሊስተር በሳውዘምፕተን ጨዋታ ላይ ከላቲን አሜሪካ ስለተመለሰ በቋሚነት መጀመር አልቻለም ነበረና ተቀይሮ ነበረ የገባው። እሱም ተቀይሮ ከገባ በኋላ ሊቨርፑሎች ኳሱን በደንብ ተቆጣጥረውት ነበረና ለነገም ጨዋታ ኳሱን መቆጣጠር በደንብ ስለሚያስፈልግ እሱ ይገባል ብዬ አስባለሁ። አሁን ወሳኝ ሌላኛው ትንሽ መከራከሪያ የሚሆነው ሶቦዝላይ ወይስ ከርቲስ ጆንስ ማን ይገባል የሚለው ነው። እናንተም እስቲ comment section ላይ ጻፉልን። ከርቲስ ጆንስ ወይስ ሶቦዝላይን የሚጠቀሙት ይመስላችኋል? እኔ በጣም ሳስበው ቅድም የሆነ መንገድ ላይ እየሄድኩኝ እያሰብኩት ነበረና የትኛው ይሻላል የሚለው ነገ ጨዋታ፣ ምክንያቱም ሁለቱም የራሳቸው የሆነ የተለየ ችሎታ አላቸው። ከርቲስ ጆንስ ኳሱን በደንብ ይቆጣጠራል። እንደውም ባለፈው ሳውዛምፕተን ጨዋታ ላይ እንደውም የሆነ ሰዓት ላይ ሲያበሳጨኝ ነበረ፣ ከልክ በላይ ኳሱን ሲይዝ ነበረ። ግን ኳሱን ሲይዝ ደግሞ በጣም ምቾት የሚሰማው ተጫዋች ነው። ኳሱን በደንብ ያረጋገዋል። ሶቦዝላይ ደግሞ በተቃራኒው ደግሞ ማለት ነው ይሄ ተጭነህ መጫወት ከፈለግ፣ high press ከፈለግ እሱ በጣም ምርጥ ነው እና የትኛው ይገባል የሚለው ትንሽ አስቸጋሪ ነው። ለሲቲ ጨዋታ ሶቦዝላይ ቢገባ ብዬ አስባለሁ። ምክንያቱም ሲቲዎች አሁን ተከላካያቸው ጥሩ ሁኔታ ላይ አይደለም ያለው፣ መሀሉም ቢሆን ያን ያህል ጥሩ አይደለም ያለው። ስለዚህ energy ያለው team ካለ እነሱን የማሸነፍ chance አለው። ስለዚህ ባለፈው ከብራይተን ጋር ሲሸነፉ፣ ከትናንትናም ከፌኖርድ ጋር አቻም ሲወጡ የፌኖርዶች በጣም ፈጥነው ሲሄዱ ነበረ፣ በፍጥነት ነበር ወደ ጎል ሲሄዱ የነበረውና ለዛ ጨዋታ ሶቦዝላይ የሚጠቅም ይመስለኛል። ስለዚህ ነገ ዛሬ ማታም በሚደረገው ጨዋታ ከርቲስ ጆንስ ይገባል ብዬ አስባለሁ። ስለዚህ መሀሉ በግራቨንበርች፣ ማካሊስተርና ከርቲስ ጆንስ የሚሰራ ይመስለኛል። ፊት ለፊት ላይ ሁሌም እንደሚታወቀው ቀኝ ክንፍ ላይ ሞሐመድ ሳላህ ነው፣ ሌላ ተጫዋች ስለሌለ ማለት ነው። በግራ ክንፍ ላይ ደግሞ አሁን እዚህ ጋር ነው የግራ ክንፍና የ9 ቁጥር ቦታ ላይ ማን ይገባል የሚለው ትንሽ አስቸጋሪ የሚያደርገው፣ ምክንያቱም የሆነ ጨዋታ ላይ ከሌቨርኩሰን ከተደረገው ጨዋታ ላይ ማለት ነው የተጠቀሙት ዲያዝን 9 ቁጥር ቦታ ላይ ያደረጉት፣ ኮዲ ጋክፖን ደግሞ በክንፍ ግራ ክንፍ ላይ ነበር ያደረጉትና ምናልባት ዛሬም ያንን የሚጠቀሙ ይመስለኛል። ከምን አንጻር መሰላችሁ? አሁን የመሀል ተከላካይ፣ የሪያል ማድሪድ የመሀል ተከላካይ ካየነው አንደኛው ተከላካይ ማን ነው? ሩዲገር ነው። ሩዲገር ደግሞ ምን ያህል ምርጥ ተከላካይ እንደሆነ እናውቃለን። በተለይ ደግሞ ይህ target man ካለ ማለት ነው። አሁን ከዚህ በፊት ከሲቲ ጋር ሲጫወቱም ሀላንድን በደንብ ቀጥ አድርጎት ነበረና ኑኔዝም ደግሞ ይህ target man የሚባል ነው። አሁን ጆታ ቢኖር ኖሮ ጆታ ለዛሬው ለሪያል ማድሪድ ጨዋታ በጣም ምርጥ ተጫዋች ነበር የሚሆነው። ምክንያቱም እሱ rotate የሚያደርግ ተጫዋች ነው። አንድ ቦታ አይቆምም። የተለያየ ወደ መሀልም እየገባ ኳስም ይቀበላል፣ ወደ ቀኝም ወደ ግራ ክንፍም እየወጣ ኳስ የሚቀበል አይነት ተጫዋች ነው እና ኑኔዝ ደግሞ ያን ያህል ይሄ movable አይደለም፣ ተንቀሳቃሽ የምንለው አይደለም፣ እንደ ጆታ አይደለም እና ሩዲገር target man ካገኘ more control የማድረግ chance አለው። በዛ ላይ ደግሞ ማለት ነው በጣም የሚያበሳጭ አይነት ተጫዋች ነው። ከዚህ በፊትም እንዳየነው በጣም ተንኮለኛ ተጫዋች ነው። ኑኔዝ ደግሞ በአንጻሩ ደግሞ በትንሹ ቱግ የሚል አይነት ተጫዋች ነው። ጸባዩ በጣም በትንሹ የሚናደድ አይነት ስለሆነ ለሩዲገር የሚቀለው ይመስለኛል የኑኔዝ መግባት። ስለዚህ ኑኔዝን ባያስገባውና ዲያዝን ወይም ደግሞ ጋክፖን 9 ቁጥር ቦታ ላይ አድርጎ አንደኛውን ደግሞ ክንፍ ላይ ያደርጉታል ብዬ አስባለሁ። ምናልባት ዲያዝ 9 ቁጥር ቦታ ላይ፣ ኮዲ ጋክፖ ደግሞ በግራ ክንፍ ላይ ይገባሉ ብዬ ነው ማስበው። የእናንተን ግምት እዚህ comment section ላይ በመጻፍ አሳውቁኝ። አንድ ልንገራችሁን አጠቃላይ የግምታዊ አሰላለፌን፣ ከዛ በኋላ እንዘጋዋለን ማለት ነው። በረኛ ላይ ከሌኸር፣ ተከላካይ ላይ ብራድሊ፣ ኮናቴ፣ ቨርጅል ቫንዳይክ እና ሮበርትሰን፣ መሀል ላይ ደግሞ ግራቨንበርች፣ ማካሊስተር፣ ጆንስ፣ ፊት ለፊት ላይ ደግሞ ሳላ፣ ዲያዝ እና ጋክፖ ይገባሉ ብዬ አስባለሁ። የእናንተ ሀሳብ ደግሞ comment section ላይ በመጻፍ አሳውቁን። በጨዋታው ዙሪያ ያላችሁንም ግምታችሁንም comment section ላይ በመጻፍ አሳውቁን። እንግዲህ ዛሬ መልካም ጨዋታ ይሁንልን ማለት ነው። ሁልጊዜም ሊቨርፑል እንዲያሸንፍ ምኞቴ ነው። የዛሬንም ጨዋታ እናሸንፋለን ብዬ አስባለሁ። ለዛሬው እዚህ ላይ አበቃው። ከጨዋታው በኋላ ደግሞ ነገ በጨዋታው ዙሪያ የምናወራው ነገር ይኖራል ማለት ነው። አሁን ግን እዚህ ላይ አበቃው። ቻው።